የዮሐንስ ወንጌል ምዕራፍ 12 ቁጥር 12። በማግስቱም ለበዓል መጥተው የነበሩ ብዙ ሰዎች ጌታ ኢየሱስ ወደ ኢየሩሳሌም እንደሚመጣ በሰሙ ጊዜ የሰሌን ዛፍ ዝንጣፊ ይዘው ሆሳዕና በእግዚአብሔር ስም የሚመጣ የባሕርይ አምላክ ነው፣ የእስራኤልም ንጉሥ ነው እያሉ ወጥተው ተቀበሉት። ጌታ ኢየሱስም የአህያ ግልገል አግኝቶ በእሷ ላይ ተቀመጠ። የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ግልገል ተቀምጦ ይመጣል ተብሎ እንደተጻፈ ጌታ ኢየሱስ ከተቀመጠበት ጊዜ በቀር ቀድሞስ ደቀ መዛሙርቱም ይህን ነገር አላወቁም ነበር። ይህን ጊዜ ግን ስለ እርሱ እንደተጻፈ አሰቡና እንዲህ አደረጉለት። ከዚያም አብረውት የነበሩት እነዚያ ሕዝብ አልዓዛርን ከመቃብር እንደጠራው ከሙታንም ለይቶ እንዳስነሳው መሰከሩለት። ስለዚህም ነገር ሕዝቡ ሁሉ ሊቀበሉት ወጡ፣ ይህንን ተአምራት እንዳደረገ ሰምተዋልና። ፈሪሳውያንም እርስ በርሳቸው ምንም ምን የምትረቡት የምትጠቅሙት እንደሌለ ታያላችሁን? እነሆ ዓለም ሁሉ ተከትሎታል። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ግን ይፈረድበታል። ሃሌ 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 ሉያ ሉያ።
ዘይመጽእ በስመ እግዚአብሔር። ቡሩክ ዘይመጽእ በስመ እግዚአብሔር። ዘይመጽእ በስመ እግዚአብሔር። ቡሩክ ዘይመጽእ በስመ እግዚአብሔር። ቡሩክ ዘይመጽእ በስመ እግዚአብሔር። ቡሩክ ዘይመጽእ በስመ እግዚአብሔር።
ቦታ የለም። አንድ ቦታ፣ ሁለት ቦታ፣ ሶስት ቦታዎች ግን አለቀሰ ተብሏል። የመጀመሪያ ያለቀሰው የአስቆሮቱ ይሁዳ አሳልፎ እንደሚሰጠው እያሰበ ነበረ። ከእናንተ መካከል አንዱ አሳልፎ ይሰጠኛል ብሎ አምላካችን አልቅሷል። ሁለተኛ ኢየሩሳሌምን ባያት ጊዜ የመጎብኘትሽን ወራት አላወቅሽም ብሎ ስለ ኢየሩሳሌም ስለ ከተማዋ ክርስቶስ አልቅሷል። ሶስተኛው አልዓዛርን ባስነሳበት ዕለት አምላካችን ኢየሱስ ክርስቶስ እንባውን አፈሰሰ። በጣም የሚገርመው ከጥቂት ደቂቃዎች በኋላ ከሞት ያስነሳዋል አልዓዛርን። ግን እንደሚያስነሳው እያወቀ ከፍቅሩ የተነሳ ክርስቶስ ስለ አልዓዛር ምን አደረገ? አለቀሰ። አይሁድ ይህን ሲያዩ እንዴት ይወደው እንደነበር እዩ አሉ። በጣም የሚገርመው ደሙን ሲያፈስ አይተው ግን እንዴት ይወደናል ብለዋል አላሉም። እና ይህንን ካደረገ ተአምር ካደረገ በኋላ በዚያ ያሉ በእስራኤል ያሉ በቢታንያ ያሉ ሁሉ ሰዎች የፋሲካን በዓል ለማክበር ወደ ኢየሩሳሌም ግልብጥ ብለው መጥተው ነበር። የዛሬው በዓል የተከናወነው በዚህ ምክንያት ነው። አልዓዛርን ከሞት እንዳስነሳው የሰሙ ብዙ ሰዎች በዚያች በኢየሩሳሌም ከተማ በተሰበሰቡበት አምላካችን ኢየሱስ ክርስቶስ ሁለት ደቀ መዛሙርቱን ወደ ቤተ ፋጌ ሂዱ ብሎ አዘዛቸው። ቤተ ፋጌ ወደምትባል መንደር ሂዱ፣ የታሰረች አህያና ውርንጭላይቱን አብረው ታገኛላችሁ፣ ከበር ታስረው ታገኟቸዋላችሁ፣ ፈታችሁ አምጡልኝ አላቸው። ማንም ሰው ቢጠይቃችሁ እነዚህን አህዮች ለመፍታት ስትሞክሩ ለምንድን ነው የምትፈቱት የሚላችሁ ካለ ለጌታ ያስፈልጉታል በሉ አላቸው። ለማን ያስፈልጉታል? ይህንን ትእዛዝ ተቀብለው ሁለት ደቀ መዛሙርት ወደ ቤተ ፋጌ ሄዱ። እውነትም የታሰሩ ሁለት አህዮች አገኙ። እነዚህን እናትና ልጅ አህዮች ፈተው ወደ አምላካችን ወደ ኢየሱስ ክርስቶስ አመጡለት። አምላካችን ኢየሱስ ክርስቶስ በአህያ ላይ ሆኖ ወደ ታላቂቱ ከተማ ወደ ኢየሩሳሌም ገባ። ስሙ የተመሰገነ ነው። በጣም የሚገርመው ሰማይና ምድር የዘረጋ አምላክ፣ ኪሩቤል ዙፋኑን የሚሸከሙለት አምላክ በዛሬው ዕለት በሰረገላ ላይ ሳይሆን በምን ላይ ነው የተቀመጠው? በአህያ ላይ፣ በተዋረደች እንስሳ ላይ፣ በተናቀች እንስሳ ላይ። ወደ ኢየሩሳሌም እነ ዳዊት በሰረገላ ላይ ሆነው ነጋሪት እያስጎሰሙ መለከት እያስነፉ ንጉሡ መጣ እየተባለላቸው ወደ ኢየሩሳሌም ገብተዋል። የሰማይና የምድር ንጉሥ አምላካችን ኢየሱስ ክርስቶስ ግን በትሕትና ሆኖ በኪሩቤል ላይ የሚቀመጠው አምላክ በአህያ ላይ ተቀምጦ ወደ ኢየሩሳሌም መጣ። ኪሩቤል ሱራፌል ከበው መላእክቱ ቅዱስ ቅዱስ እያሉ ያለማቋረጥ የሚያመሰግኑት አምላክ በዛሬው ዕለት በሕፃናት አንደበት ተዘመረለት። ሕፃናት አጅበውት በአህያና በውርንጫይቱ ላይ ከኢየሩሳሌም ከተነሳበት እስከ ቤተ መቅደሱ ድረስ 14 ምዕራፎች ናቸው። የሚበዛውን በእግሩ ሄደ። ከዚያ በአህያይቱ መጨረሻ ላይ ደግሞ በሕፃኗ በውርንጫይቱ ላይ ሆኖ ቤተ መቅደሱን ሶስት ጊዜ ዞረ ማለት ነው። ይህንን ዕለት እንድናከብር የፈቀደልን አምላካችን ስሙ የተመሰገነ ይሁን። እዚህ ታሪክ ውስጥ ብዙ ትምህርት አለ። አምላካችን ኢየሱስ ክርስቶስ አህዮቹን ፈታችሁ አምጡልኝ፣ ማንም ቢጠይቃችሁ ጌታቸው ይፈልጋቸዋል በሉ ብሎ ነበር። ይህንን ያለው ለምንድን ነው? እነዚህ አህዮች የታሰሩት በሚያስገርም ሁኔታ ተሰርቀው ነበረ። ያሰራቸው ሰው የራሱን አህዮች አልነበረም በዚያ ያሰረው፣ የሌላ ሰው አህያ አምጥቶ ነው ያሰረው። ደቀ መዛሙርቱም ሂዱና ፍቱና አምጡልኝ፣ ከጠየቃችሁ ባለቤታቸው ጌታቸው ምን ይላቸዋል? ይፈልጋቸዋል በሉ አላቸው። ያ ሰው መጣና ጠየቃቸው፣ ለምን ትፈታላችሁ ሲላቸው ጌታቸው ይፈልጋቸዋል ሲሉት እሱ የሚመስለው ማን የፈለገ ነው የሚመስለው? ባለቤቶቹ ተገኙ ማለት ነው ብሎ አፉን ሰብስቦ ቁጭ ይላል ማለት ነው። አምላካችን ኢየሱስ ክርስቶስ እነዚህን አህዮች አስፈታቸው። እየተናገረ ያለው ግን እግዚአብሔር ስለ አህዮች አይደለም፣ ስለ ሰው ልጆች ነው። አህዮች ዛሬ የተነበበውን ወንጌል አንብበው ይጽናናሉ? እየሰማችሁ ነው? አቤት ወንጌል ላይ ስማችን ተጽፏል ብለው ደስ ይላቸዋል? ወንጌል የተጻፈው ለሰው ነው ለአህዮች? ለሰው ስለሆነ መልእክቱ ለሰው ነው። ሁለቱ አህዮች የተባሉ የሰው ልጆች ነን። ትልቁ አህያ ሸክም የለመደችው አህያ የእስራኤላውያን ምሳሌ ነች። ታናሹ አህያ ውርንጫይቱ ደግሞ የአሕዛብ ከእስራኤል ውጭ ያሉት ምሳሌ ነች። በምን ምክንያት እንደዚህ ተመሰሉ ቢባል ትልቋ አህያ በጀርባዋ ሸክም መሸከምን ምን ብላለች? ለምዳለች። ቀንበር መሸከም ለምዳለች። እስራኤላውያን የኦሪትን የሕግ ቀንበር ለብዙ ዓመት ተሸክመው የኖሩ ሰዎች ናቸው። ስለዚህ በአህያይቱ የተመሰሉት እስራኤላውያን ናቸው። በውርንጫይቱ የተመሰሉት ደግሞ ከእስራኤል ውጭ ያሉ አሕዛብ ናቸው። ሕግን የማያውቁ ቀንበርን ያልተሸከሙ ሁለቱንም ክርስቶስ ፈታችሁ ምን በሉልኝ አለ? አምጡልኝ አለ። ባለቤታቸው ሳይሆን የሰረቃቸው ሰው ያሰራቸውና ጌታ ይፈልጋቸዋልና ፍቱልኝ አለ። በዕለተ ዓርብ አምላካችን ኢየሱስ ክርስቶስ ሕዝብንም አሕዛብንም እስራኤልንም ከእስራኤል ውጭ ያለነውንም በዲያብሎስ እስር ከታሰርንበት በመስቀሉ ፈቶ ነፃ አድርጎናል ማለት ነው። ስሙ የተመሰገነ ይሁን። ስለዚህ የተነገረው ስለ እስራኤላውያንና ስለ የሰው ልጆች ሁሉ ነፃ መውጣት ነው። በዛሬው ዕለት አምላካችን ኢየሱስ ክርስቶስ በአህያና በውርንጫይቱ ላይ ሆኖ ገባ ወደ ቤተ መቅደስ። ልክ ሲገባ ይላል የዘመሩለት ገና ሕፃናት የሚጠቡ ነበሩ። ሆሳዕና በአርያም፣ ሆሳዕና በአርያም እያሉ ድምፃቸውን ከፍ አድርገው በፊቱ ይዘምሩለት ነበር። አልፎ ተርፎ ሕዝቡ እንኳን ለአንተ ለተቀመጥክባት አህያ እንኳን መሬት መርገጥ አይገባትም እያሉ የለበሱትን ልብሳቸውን እያወለቁ መሬት ላይ ያነጥፉለት ነበር። ልክ ዛሬ የቤተ መቅደሱ ምንጣፍ ማለት ነው። ምንጣፍ ያነጥፉለት ነበር። ክርስቶስ በሕፃናት ዝማሬ ታጅቦ ወደ ቤተ መቅደስ ገባ። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ነቢየ እግዚአብሔር ዳዊት ከሕፃናትና ከሚጠቡ አፍ ምስጋናን አዘጋጀህ ብሎ ትንቢት ተናግሯል። ለራስህ ከመ ትንስቶ ለጸላኢ ወለገፋዒ፣ ጠላት ዲያብሎስን ታሳፍረው ታዋርደው ዘንድ ከተናቁት መካከል ዝማሬ ለራስህ አዘጋጀ። አምላካችን ኢየሱስ ክርስቶስ በክብር እየተዘመረለት ወደ ቤተ መቅደስ የገባበት ዕለት ነው። ይህንን በዓል እንድናከብር የፈቀደልን አምላካችን ስሙ የተመሰገነ ነው። በጣም ብዙ ምስጢር ያለው ስለሆነ እንደው አንድ ሁለት ቁም ነገር ልንገራችሁና እናጠቃልላለን። አሁን እኛ አምላካችን ኢየሱስ ክርስቶስ በአህያ ላይ ሆኖ በውርንጫይቱ ላይ ሆኖ ወደ ቤተ መቅደስ ገባ ብለን በዓል ማክበራችን ምን ይጠቅመናል? እኛም ራሳችን አህያ ፈልገን አህያ ላይ ወጥተን እንድንሄድ አይደለም። ምን ለማስተማር ነው የፈለገው አምላካችን የሚለውን እንመልከት። አህያ እንግዲህ ከነስሟ ራሱ አህያ ስድብ ነው አይደል? ነው አይደለም? አንድ ሰው አህያ ብንለው ደስ ይለዋል አይለውም? ከነስሟ ስድብ የሆነች እንስሳ ነች። ስሟ ብቻም አይደለም፣ ግብሯንም ስትመለከቱ የአህያ ስራዋ በዓለም ያሉ በአብዛኛው ዓለም ያሉ አህዮች ዋነኛ ስራቸው ምንድን ነው? መሸከም። ሲሸከሙ ኧረ ይደክምሻል አረፍ በይ የሚላት አለ አህያ? የለም። ጀርባዋ በሸክም ምክንያት የቆሰለ እንስሳ ብትኖር አህያ ነች። አንዳንድ ሀገራት የሰለጠኑት ሀገራት ለአህዮች የጡረታ ጊዜ እያሉ ማረፊያ ያዘጋጁላቸዋል በጣም ሲያረጁ። ከዚያ ውጭ ግን በአብዛኛው ዓለም አህያ ከአቅም በላይ የሆነ ሸክም የምትሸከም በሸክሙ የተነሳ ጀርባዋ የቆሰለ በቁስል የሸተተ ገላ ያላት እንስሳ ነች። ይህችን እንስሳ ክርስቶስ ፈታችሁ ምን በሉልኝ አለ? አምጡልኝ አለ። ምናልባት ስለ አህያ ብቻ የተነገረ ከመሰለን በጣም ተሳስተናል። ከአህያ በላይ እኛ የከበደ ሸክም የለም ምዕመናን? አለ የለም? አህያ ሸክሟ እንደከበደ በኃጢአት ሸክም ምክንያት የልባችን ጀርባ የቆሰልን በጣም ብዙ ሰዎች አለን እኮ በእውነት በእግዚአብሔር ፊት ሸክማችን ከብዶ ልንቋቋመው ልንሸከመው ያልቻልነው፣ እግዚአብሔር ሆይ ይህንን የኃጢአት ሸክም መቼ ነው ከኔ ላይ የምታወርደው እያለን እረፍት የናፈቀን ሰላም የናፈቀን እጅግ በጣም ብዙ ምዕመናን አለን። እንደዚህ ያለውን እግዚአብሔር በቸርነቱ ፈታችሁ አምጡልኝ ብሎ ነፃነትን ያድለው። ስለዚህ ስለ አህያ አይደለም እግዚአብሔር የተናገረው፣ ሕፃናትን ይፈልጋል። አህያና ውርንጫይቱ ምንድን ነው ግንኙነታቸው? እየሰማችሁ ነው? አህያና ውርንጭላይቱ ምንድን ነው ዝምድናቸው? ውርንጭላይቱ እናት ነች አይደል? ማንኛዋ ነች እናት? አህያይቱ። ሕፃኗ ደግሞ ውርንጫይቱ ናት። ምን አለ ክርስቶስ? ለጌታ ያስፈልጉታልና ፈታችሁ ምን በሉልኝ አምጡልኝ። ጌታ ይፈልጋቸዋል አይደለም፣ ለጌታ ምን ይሉታል? አሁን ለእግዚአብሔር ምን የሚያስፈልገው ነገር አለ? ቅዱስ ባስልዮስ ምን አለ? ጌታ ሆይ የአንተ አምላክነት ለእኔ ያስፈልገኛል እንጂ የእኔ ፍጡርነት ለአንተ አያስፈልግህም ይላል። አሁን ግን ያስፈልጉታል አለ። አምጡልኝ፣ ዙፋን ላርጋቸው፣ ልክበርባቸው፣ አምጡልኝ ፈታችሁ አለ። እናትንም ልጅንም ይፈልጋል እግዚአብሔር። ወላጆችን ብቻ ሳይሆን ሕፃናትን፣ ሕፃናትን ብቻ ሳይሆን ወላጆችንም ይፈልጋል። ፈታችሁ አምጡልኝ ያላቸው በወቅቱ ለደቀ መዛሙርቱ ነበር። ዛሬ ፈታችሁ አምጡልኝ ብሎ የሚነግራቸው ለአባቶቻችን ለቀሳውስት ነው። እኛ የታሰርነው እንደ አህዮቹ በገመድ ሳይሆን በኃጢአት ማሰሪያ ነው። ካህናቱ ወደ እኛ ይመጣሉ። ከኃጢአት ማሰሪያ ማን ይፍታ ይሉናል?
እግዚአብሔር ይፍታ ይሉናል። ስለዚህ በዚህ በዕለተ ሆሳዕና አህዮቹን የፈታ ነፃ ያደረገ አምላካችን እኛንም በቸርነቱ ከታሰርንበት የኃጢአት ሸክም በቸርነቱ ፈቶ ነፃ ያወጣል። እየሰማችሁ ነው። ይሄ የመጀመሪያው የበዓሉ ሀሳብ ነው። በዛሬው ዕለት ቤተክርስቲያናችን ሌላው ከዚህ ከቅዳሴው እና ከስርዓቱ በተጨማሪ አሁን ስንወጣ ውጭ ዑደቱ ከተደረገ በኋላ ጸሎተ ፍትሐት ይደረጋል። ጸሎተ ፍትሐት የሚደረገው በቤተክርስቲያናችን ለሞተ ሰው ነው አይደለም? አዎ። በዚህ ዕለት ግን ላልሞት ነው ለእኛ፣ ምናልባት በኃጢአት ሞተን ሊሆን ይችላል። ግን በስጋ ላልሞት ነው ለእኛ ቤተክርስቲያን ፍትሐት ትፈታለች። ሁለት ምክንያቶች አላት። አንደኛው ሁላችንም እንደምናውቀው በዚህ ሳምንት ድንገት አንድ ሰው ቢሞት ጸሎተ ፍትሐት ይደረግለታል። ስለዚህ አስቀድመን ጸሎተ ፍትሐት እንደረጋለን። አንደኛው ነው። ሁለተኛው ኦርቶዶክሳዊት ቤተክርስቲያናችን ሰሙነ ሕማማትን የምትጀምረው በዛሬው ዕለት ነው። የሕማማቱ መጀመሪያ ቀን ነው። ስለዚህ ዛሬ እንደ ሞትን ሆነን ፍትሐትን እንፈታለን። ከክርስቶስ ጋር በትንሣኤው አብረን ምን እንላለን? እንነሳለን ማለት ነው። ስለዚህ በዛሬው ዕለት ቤተክርስቲያናችን ጸሎተ ፍትሐት ታደርግልናለች። ለሞቱ ሰዎች ጸሎት የሚደረግበት በሌሎችም ዓለማት የተለመደ ቀን ነው። ለሞተ ሰው ጸሎት የሚደረገው ለምንድን ነው መምህራን? እግዚአብሔር በሰማይም በምድርም የሚፈርድ፣ በሰማይም በምድርም ይቅር የሚል አምላክ ነው። በምድር ኃጢአት ሰርተው የእግዚአብሔርን ቸርነት ተስፋ እያደረጉ እምነት ኖራቸው ብዙ ሰዎች ሊሞቱ ይችላሉ። በመጨረሻው ዘመን ምሕረት ያስፈልጋቸዋል። እነዚህን ሰዎች ይቅር ማለት አለማለት የማን ስልጣን ነው? እኛ ግን እዚህ ያለነው እባክህ ይቅር በል፣ እባክህ ማር ብለን እንጸልያለን። ጸሎተ ፍትሐት ይደረጋል። ሶስተኛውን ነገር ልንገራችሁና አጠቃልላለሁ። ሶስተኛው ሰሙነ ሕማማት የተባለው ሳምንት ከዛሬ ጀምሮ ይጀመራል። በዚህ ሳምንት ቤተክርስቲያናችን ጸሎት የምታደርግበት የምታመሰግንበት ስርዓት ሁሉ አንድ ባንድ ይቀየራል። እየሰማችሁ ነው። ሰሙነ ሕማማት ሲሆን የመጀመሪያው እኛ ክርስቲያኖች ስንገናኝ ያው ተቃቅፈን መሳሳም ይቻላል አይደል? ይቻላል አይቻልም? አይቻልም። ብዙም አናደርጋቸው ነገሮች አሉ። መስቀል መሳለም አይደል? አናማትብም፣ አንሳለምም። ለምንድን ነው? ይሄ ሳምንት የኦሪትን ዘመን የስቃዩን ዘመን ለማስታወስ የተመረጠ ሳምንት ነው። በኦሪት ደግሞ መስቀል አልነበረም። በኦሪት ድህነት አልነበረም። ስለዚህ ቤተክርስቲያናችን መስቀል እንዳንሳለም፣ ሌሎች ስርዓቶችን የለመድናቸውን እንዳንፈጽም ታዛለች። ሰላምታ እንዳንለዋወጥ ታዛለች። ምክንያቱም በዚህ ሳምንት አምላካችን ኢየሱስ ክርስቶስ ይሁዳ በተባለው ሐዋርያው በመሳም ተላልፎ የተሰጠበት ሳምንት ነው። የሚገርማችሁ ምዕመናን፣ እኛ ብዙ ጊዜ ክርስቶስ አመመው የምንለው በሚስማር ሲወጋና ሲቸነከር ነው አይደል? ክርስቶስ ለመጀመሪያ ጊዜ የቆሰለው ጠላቱ ይሁዳ እንደ ወዳጅ መጥቶ ሲስመው ነው። ምንም እንደማያውቅ እንደ ንጹሕ ሰው ሆኖ ጌታ ሆይ እንዴት ዋልክ ብሎ አቅፎ ሲስመው የክርስቶስ የመጀመሪያ ቁስሉ ይሄ ነው። ቤተክርስቲያናችን ይህን ቁስሉን ስለምትረዳ ይሄ ሳምንት የፍቅር ምልክት የሆነው ሰላምታ የጸብ ምልክት ስለሆነ ሰላምታ እንከለከላለን። ሰላም ልንል ስንል ስንተወው ምኑን እናስባለን? የክርስቶስን መከዳቱን መከራውን እናስባለን ማለት ነው። ይህ ሳምንት የሐዘን ሳምንት ነው። ለምንድን ነው የምናዝነው? በመዳናችን አናዝንም። የምናዝንበት ምክንያት ክርስቶስ ያለምንም በደል ያለምንም ኃጢአት ያንን ሁሉ ስቃይ የተቀበለው ለማን ሲል ነው? ለእኛ ሲል ነው። ስለዚህ ቅዱስ ጳውሎስ እንደ እግዚአብሔር ፈቃድ አዝናችኋል ይላል። እንደማን ፈቃድ? አዎ፣ የእግዚአብሔር ፈቃድ የሆነ ሐዘን አንዱ ሞተ ወልደ እግዚአብሔርን አስቦ ማዘን ነው። በዚህ ሳምንት እስከ ማታ እየጾምን እየወደቅን እየተነሳን ቤተ ክርስቲያናችን ክርስቶስን የምትሰብከው በተግባር ነው። ወደቀ ብላ ትወድቃለች፣ ተነሳ ብላ ትነሳለች። ልብ አድርጉ። ተራበ ብላ ትጾማለች፣ ትንሣኤውን ታከብራለች። ብዙ ሰዎች ትንሣኤው ላይ ከኛ ጋር ያከብራሉ፣ መከራው ላይ የሉበትም እንጂ ማለት ጾሙ ላይ የሉም፣ ፍስኩ ላይ አንድ ላይ ነው። ቤተ ክርስቲያናችን ግን የክርስቶስን መከራ በእያንዳንዱ ሂደት የምታስብበት ሳምንት ላይ ነው። በዚህ በሰሙነ ሕማማት የቻልነውን ያህል አምሽተን መጾም ያለብን ሰዓት ነው። እንደውም የቤተ ክርስቲያናችን መጽሐፍ ምንድን ነው የሚለው? ያልቻለ ሰው እንደው የታመመ ደዌ ያለበት ችግር ያለበት ሰው እንኳን በዓለ 50 ካለፈ በኋላ ሌላ ጊዜ በፍስኩ ይችን ሳምንት ጾሞ ማካካስ አለበት። ይህንን ያህል ከባድ የጸሎትና የስግደት ወቅት ነው። በዚህ ሳምንት እንጾማለን፣ እንጸልያለን፣ እንወድቃለን፣ እንሰግዳለን፣ እንነሳለን። ስግደታችንን ጾማችንን እግዚአብሔር በቸርነቱ ይቀበልልን። ግን መጠንቀቅ ያለብን እኛ የቱንም ያህል ብንሰግድ፣ እኛ የቱንም ያህል ብንወድቅ ብንነሳ፣ ክርስቶስ ለእኛ ከወደቀው ከተነሳው ጋር ይመጣጠናል? አይመጣ። አንዳንዴ በተለይ የዚህ ሰሙነ ሕማማት ዓርብ እንመጣና በጣም ስንሰግድ ላባችን በጣም ሲወርድ ኃጢአታችን ከላባችን ጋር ጥርግ ብሎ ይሄድ አይመስላችሁም? ነበር ደስ ይለዋል። አንዳንድ ሰው አባ ጳኩሚስ የተባለ አባት በመጽሐፈ መነኮሳት እየወደቀ እየተነሳ ጌታዬ ሆይ እያለ የክርስቶስን ሕማሙን እያሰበ ይሰግድ ነበር። በኋላ ጌታችን ተገለጠለት ለአባ ጳኩሚስ። መድኃኔዓለም ክርስቶስ ታየው። እየሰማችሁ ነው። ልክ ሲያየው ላቡ አካባቢውን ሞልቶታል፣ ርሷል አካባቢው። እና አባ ጳኩሚስ ክርስቶስን ሲያየው ጌታዬ ሆይ አንተን ብዬ የምሆነውን አየህልኝ አለው። አንተን ብዬ ለአንተ ብዬ የምሆነውን አየህልኝ አለው። አምላካችን ኢየሱስ ክርስቶስ ምን አለው? እኔ አንተን ብዬ የሆንኩትን ብታውቅ ኖሮ እንደዚህ አትልም ነበር አለው። ከዚያ በኋላ በዕለተ ዓርብ ከተሰቃየው ስቃይ ጥቂቱን አሳየው ይላል። ጥቂቱን ሲያሳየው ይቅር በለኝ እያለ ደረቱን እየደቃ ማልቀስ ጀመረ። አምላካችን ኢየሱስ ክርስቶስ ለ18 ሰዓታት እህል ውሃ በአፉ ሳይገባ ነው ያ ሁሉ መከራ የደረሰበት። ከሐሙስ ማታ የጀመሩ ሌሊቱን ሲደበድቡት አድረው መከራ ሲያሳዩት አድረው በፊቱ ላይ ምራቃቸውን እንትፍ ሲሉበት አድረው፣ ልብ አድርጉ፣ ምራቅ መጥፋት የንቀት ምልክት ነው። የእግዚአብሔር ፊት ላይ ምራቅ መጥፋትስ ምን ይባላል? አቤቱ ፊትህን እሻለሁ፣ ፊትህን አሳየኝ፣ መቼ ደርሳለሁ፣ የአምላኬን ፊት መቼ አየዋለሁ እያሉ እነ ዳዊት የለመኑለትን የእግዚአብሔር ፊቱ ላይ አይሁድ ተፍተውበታል፣ በጥፊ መተውታል። አንድ ሎሌ መጥቶ ክርስቶስን በጥፊ መታው ይላል። ሲመታው ለምን ትመታኛለህ አለው ይላል። ልብ አድርጉ፣ ለምን ትመታኛለህ አለው። ክርስቶስ በዕለተ ዓርብ ያ ሁሉ ጅራፍ ሲወርድበት ለምን ትመቱኛላችሁ ብሏል? ይሄ ሎሌ መጥቶ ግን ሲመታው ለምን ትመታኛለህ አለው። ለምን መሰላችሁ? መጥቶ በጥፊ የመታው ሰው 38 ዓመት ከተኛበት አልጋ ላይ ክርስቶስ ያዳነው ሰው። ስለዚህ ጌታችን ያመመው ጥፊው ሳይሆን ባዳነው ሰው መመታቱ ነው። ለምን ትመታኛለህ? አልጋህን ተሸክመህ ሂድ ከማለት ውጪ ምን ያደረግኩ ነገር አለ? የእግዚአብሔር ዱላው እሱ የሚመታው ጥፊ አሁን ሌላ ጥፊ አይደለም። የእኛ ኃጢአት ለእግዚአብሔር ዱላ ነው። ይህን ማወቅ አለብን። አይሁድ ቸነከሩት፣ አይሁድ ሚስማር አደረጉበት ሲባል አቤት ጭካኔ ብለን እናዝናለን። ግን ችንካር የተባለው እሾህ የተባለው ኃጢአት ነው። ምዕመናን፣ እኛ አንድ ኃጢአት ስንሰራ በክርስቶስ ላይ የተደፋውን ችንካር እንጨምረዋለን። እንደዚህ ከማድረግ ይሰውረን። አምላካችን ያ ሁሉ ግርፋት ወርዶበታል። ሮማውያን የሚገርፉት በጅራፍ እንዳይመስላችሁ። የሚገርፉበት መሳሪያቸው አጥንቶች፣ በጣም ሹል የሆኑ አጥንቶች ያሉት መሳሪያ፣ የተድበለበሉ ብረቶች ያሉበት። አንድ ሰው ሲገረፍ ስጋው ላይ ያ መግረፊያ ካረፈ በኋላ ከስጋው ላይ ሲነሳ ስጋውን እየነጨ የሚነሳ መግረፊያ ነው። አምላካችን ኢየሱስ ክርስቶስ ይህንን ሁሉ ግርፋት፣ ይህንን ቁስል ሁሉ የቆሰለው ስለማን ነው? በእርሱ ቁስል በሉ እስኪ እኛ ተፈወስን። ከዚህ በላይ እንደው ደስ የሚያሰኝ ቃል የለም። እሱ ቆስሎ ነው እኛ የዳነው። እሱ ተጠምቶ ነው እኛ ጥማችን የረካው። እያንዳንዱ የክርስቶስ መከራ ስናስበው ብንውል ብናድር ሰሙነ ሕማማት አይበቃም። ቤተክርስቲያናችን ይገርማቸዋል። በሕማማት ሰሞን ሌላ ስብከት፣ ሌላ መዝሙር አይታያትም። ስግደት ብቻ ነው የሚታያት። ምክንያቱም መከራው አንደበቷን ይይዘዋል። ከሌላው ስርዓት ይልቅ ጸሎቱ፣ ስግደቱ፣ እንባው፣ መውደቅ፣ መነሳቱ ይሄ ነው የቤተክርስቲያናችን ትልቁ ሳምንት። እና ይህንን ሳምንት በእውነት ለእኛ የተከፈለልንን መከራ የምናስብበት ሳምንት ያድርግልን። አንዲት ሕፃን ወደ ክርስቶስ ስዕሉ ፊት ቀርባ ይባላል። ስዕሉ ፊት ቀረበችና ችንካሩን አየች። ሚስማሩ በእጁ ላይ ነበረ። ጌታዬ ሆይ አለችው። አያምህም ወይ ብላ ጠየቀችው። እየሰማችሁ ነው? አዎ። እና ምን አላት ይባላል? እኔ የሚያመኝ አንቺ ይህንን ሚስማር ስትረሺው ነው አላት ይባላል። እግዚአብሔር የሚያመው ኃጢአታችን፣ እግዚአብሔር የሚያመው የቆሰለው ቁስል ግርፋቱ ሳይሆን እኛ ስለኛ የተገረፈውን ግርፋት ስንረሳው ነው ውለታው። የክርስቶስን የመከራውን ነገር በዓይነ ልቡናችን ይሳልብን፣ የሰማነውን በልቡናችን ያሳድርብን።